በፎቶ አለ፣ ኢትዮጵያ በነበረችበት የነበራትን ፎቶ አለ ብዬ ስለ ፎቶውን እንድልክ ጠየቀኝ። ፎቶዎቿን ላኩለት። የተጎዳችበትም ኢትዮጵያ እያለች የነበረውንም ፎቶ ላኩለት። ከዛ በኋላ እኔም እንዲረዳት የለመንኩትን ልመና እሱንም ከፎቶ ጋር አቀናብሮ ወዲያውኑ ዩቲዩብ ላይ ለቀቀው። ከዛ እንደሚረዳትና በስሟ ገንዘብ እየተሰበሰበ እንደሆነና ብሩን እንደሚልክላት ለእኔ ቃል ገባልኝ።
እሺ በጣም አመሰግናለሁ። ያ እየሰራንበት ስለሆነ የቤተሰቦቿን ስልክ ቁጥር ማግኘት እንችላለን። ምክንያቱም ብዙ ብር ስለሚሰበሰብ በልጅቷ ያንን ገንዘብ ቀጥታ ለቤተሰቦቿ ወይም የእሷ ቅርብ ሰው ለሆነ ሰው በ contact አድርገን ነው መስጠት የምንችለው ሰው ካለ ቁጥሩን እንድሰጪ እና አመሰግናለሁ ስለ ሁሉም ነገር። ያው በጣም ብዙ information ስለሚመጣ ለሁሉም voice message መላክ ከባድ ስለሚሆነው ግን back and forth ስላረግሽኝ አንቺ ያው thank you so much። ያው እንሰራበታለን። Information ካለች እንደዚሁ ላኪልን። የልጅቷን ግን ያው አሁንም ብር የተወሰነ ብር ገብቷል፣ ቢያንስ ወደ 60,000 ብር። ስለዚህ የቤተሰቦቿን ቁጥር እና እኔ ነኝ ብሎ አመስግኖ ብሩን ሲቀበልም አመስግኖ ቪዲዮም ሰርቶ ወይ ቤቷም ድረስ ሄደን የምንሰራውም ነገር ካለ እንደዛ ስለሚሆን የልጅቷን ቤተሰብ ቁጥር ምናምን እስቲ ተባበሪ።
ድምፅ ለማስመሰል መሞከሩ ራሱ በደንብ ያስታውቃል። ድራማ እየተሰራ እንደሆነ በደንብ ያስታውቃል። ወይ ልጅቷ ላይ ወይ እኔ ላይ ድራማ እየተሰራ ነው ያለው። እኔ ከዚህ በላይ ብዙ እንትን ብልህ ምርመራውን እንዳላዛባ።
እሺ፣ የመጨረሻ ጥያቄ አንድ ላንሳልህ። ቅድም ከእሷ ጋር ቆይታ ሳደርግ፣ ከወይዘሮ ሳባ ጋር ቆይታ ሳደርግ ያለችኝ የገቢ ማሰባሰቢያ ሰበሰበልኝ ያለችው እሺ ቲዩብ የሚባል አለው የራሱ ነው ብላለች። እሺ ቲዩብ የኔ አይደለም ብለሃል። እሺ ቲዩብ በሚባለው ሚዲያ ላይ የገንዘብ ማሰባሰብ በዚህ ሴት ስም ተሰርቷል። የቅርብ ሰዎች ስለሆኑ ምናልባት በቅርበት የምታውቀው ከሆነ በዚች ሴት ምክንያት እሺ ቲዩብ በሚባል የገንዘብ ማሰባሰብ ተደርጓል።
እስቲ አንተ ከምርመራ አንጻር እሺ ቲዩብ መቀመጫው የት ነው? ኢትዮጵያ ውስጥ ከሆነ ወይም ኢትዮጵያ ውስጥ ከሆነ ከተሰበሰበው መቼስ አብዛኛው ጊዜ የሚሰበሰበው በንግድ ባንክ ነው። ንግድ ባንክ account የሚከፈተው እንዴት ነው? መታወቂያ ይዘህ ትሄዳለህ፣ ፎቶ ትሰጣለህ፣ አድራሻ አለ።
ትክክል።
ማንም ሰው እዛ account ገንዘብ የከፈተ ሰው ሁሉ ያንን account ገብቶታል። ያን account ለመያዝ ወደ ጣቢያ ወይም ወደ ህግ አካላት ሄዶ ይሄ ገንዘብ እንደዚህ እንደዚህ በሚል ተሰብስቦ ተበልቻለሁ፣ ተበልቷል፣ በግለሰብ ተበልቷል፣ ስለዚህ ይህንን በህግ እንድንጠይቅ አይባልም፣ አይጠየቅም። እንደዚህ መቼስ በህግ አግባብ ነው የሚሄደው አይደል? ንግድ ባንክ account ስንከፍት ወይም አዋሽን የትም የትም ስንከፍት በአድራሻችን በፎቶ ነው የሚከፈተው። አሁን ያንን ማወቅ እየተቻለ ወደ ሚዲያ መሄድን ለምን አስፈለገ? ለምን ወደ ጣቢያ ወደ ፖሊስ ጣቢያ አልተኬደም? ምክንያቱም ወንጀለኛው መደበቅ የለበትም ማለት።
አዎ ትክክል ነው።
ወንጀለኛውን ለመያዝ ወደ ሚዲያ አይደለም።
እናንተ የሆነ ወገኖቼ እንደምን አላችሁ? ኤለን እባላለሁ። በሊቢያ ነው የምገኘው። በጣም እየተሰቃየውና በጣም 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 ችግር ውስጥ ነው ያለሁት። እጅ እግሬ በሰንሰለት ታስሮ ነው ያለው። እንዲሁም ከላይ ተሰቅዬ በባዶ ራቁቴን ወንዶች ፊት ለፊት ነው የምገረፈው። በጣም ስቃይ ውስጥ ነው ያለሁት። እባካችሁ ወገኖቼ ይህንን ድምጽ የምትሰሙ ሁላችሁም ማለት ነው በእግዚአብሔር ስም እንድትረዱኝ እጠይቃችኋለሁ። በጣም እየተሰቃየው ነው ያለሁት በእውነት እግዚአብሔር በሚያውቀው ማለት ነው። ባዶ ራቁታችንን ነው ልብስ አስወልቀውኝ በወንዶች ፊት በቱቦ የሚገርፉ ማለት ነው። በጣም ስቃይ ውስጥ ነው ያለሁት። ብር የተጠየቅኩት ብር $12,500 ነው። ስለዚህ ፈጥናችሁ አሁኑኑ ብሩን ካላወረዳችሁ ኩላሊታችሁን ነው የምሸጠው እያለ ያስፈራራናል ሰውየው። በቀን በቀን እየመጣ በደቂቃ በደቂቃ እየመጣ ነው እየገረፈኝ ያለው። ስለዚህ እባካችሁ ይህንን ድምጽ የምትሰሙት ወገኖች፣ ይህንን ድምጽ የምትሰሙ ማናችሁ በየቦታ ያላችሁ እህት ወንድሞቼ፣ እናት እህት ያላችሁ ሰምታችሁ ዝም እንዳትሉ በእግዚአብሔር ስም ጠይቃችኋለሁ። ክርስቲያን ሳልል ሙስሊም ሳልል ወገኖች ኢትዮጵያዊ የሆናችሁ በዓለም የምትገኙ ሁሉ ይህንን ድምጽ የምትሰሙ